ፎቶ የእሷ ነው።
የእሷ ፎቶ ነው እኮ ከየት ልታመጣው ቻልክ?
አንተ እንዴት አወካት? እንዲህ በማታውቃት እንዲህ እንኳን ነጭ አይደለችም ብለህ በምትጠራጠርበት ሰዓት እኔ እሷን አውቃታለሁ።
እኮ አንተ ይህንን ፎቶ ከየት ልታመጣው ቻልክ ነው እያልኩ ያለሁት።
እየነገርኩህ እኮ ነው። ከ4 ዓመት በፊት እኔ አውቃታለሁ እሷን። አንተ የምታውቃት አመት ከምናምን ነው በድፍረት ማውራት ይችላሉ ከአንተ በላይ።
እኮ ፎቶ እኮ የነበረን ግንኙነት ለምን አትነግረኝም እንዴ?
ነግርህ
ምን ችግር አለው ብትነግረኝ?
ለአንተ የመንገር መብት የለ
እኮ ግንኙነታችሁን ብቻ ንገረኝ። የነበረ ግንኙነት
ለአንተ የመንገር ግዴታ የለብኝም። አንተ ማን እሱ ማን ስለሆነ ነው የምነግረው?
እኮ እንዴት ልታወራ ቻልክ አንተ? ፎቶውን ይላክልኝ እሺ፣ ለእኔ ችግር የለውም። በቃ ፎቶውን ይላክልኝና ይሄ የሩታ ፎቶ ነው አይደል? እኮ ላክልኝ እሺ።
ለምን ልክልሃለሁ? እሷ ጋር
ልጠይቃት ነው።
ምን ላድርግ? አልሰጠውም፣ አልሰጠውም። መብቴ ነው። ይሄ የኔ ስልክ ነው አይደል? መብቴ ነው። የፈለኩትን አልሰጠውም።
ለምን? እሺ
አይመለከትም። ለማንም የማስረዳት ግዴታ የለብኝም።
እኮ ለምን?
ይሄ የኔና የእሷ ጉዳይ ነው።
ለአንተና የእሷ ጉዳይ ምንድን ነው? ምንድን ነው?
አያገባሽም።
እኔ አይደለሁም ሀሳቡን ያመጣሁት እሱ ነው። ይቅርታ
እኮ የፈለገ ቢሆን አንቺ አልፈልግም ማለት እኮ ትችያለሽ። ሰው ነሽ አይደለ? አልፈልግም ማለት እኮ ትችያለሽ። ይቅር በቃ ይሄንን ነገር አናደርግ ማለት ትችያለሽ። እንዴ ራስሽ ሀሳቡን አምጥተሽ እንደገና
አይደለም አብርሽ፣ አልተረዳኝም። በቃ እኔ የነበርኩበት ነገር እንደዛ አይደለም። እኔ ይሄ ነገር እንዳይፈጠር ነግሬዋለሁ። አይፈጠር ዳኒ፣ በቃ እነሱ ይቅርታ ጠይቀናል ምናምን ስለ አይ ከካሜራ ፊት ወጥተው ይቅርታ ይጠይቋል። ያን ያህል እኮ የሚያካብድ ነገር አይደለም። እኔ አሁን እሱን ወግኜ እየተከራከርኩኝ እኮ አይደለም። እኔና እናንተ ካለኝ ቅርበት የተነሳ ካሜራ ደቅኜ ይቅርታ በል ብልክ ብትል ምን ችግር አለ?
እኮ ችግር የለውም። አንቺ ብቻሽን መተሽ አብርሽ እንዲህ እንዲህ እኮ ተቀይሜያችኋለሁ ከዛ በፊት ባደረጋችሁት ነገር እና ይቅርታ በሉ ብትይን አንቺ ብትይን አደርገዋለሁ።
እሱ ቢል ምንድን ነው ችግሩ?
No አይደለም።
ችግር አለ? እሱ ቢል ችግር አለ?
ትክክል ነኝ እያልሽ ነው አሁንም አይደለም ነገሩ ትክክል ነኝ ነው እያልሽ ያለሽው።
እኔ ምንድን ነው ጥፋቴ?
ኧረ በስመ አብ ራስሽ ነገሩን አምጥተሽ እንደገና ምንድን ነው ጥፋቴ ግን በጣም ይከብዳል።
ምን
እኔ በጣም አዝኜብሻለሁ። አይ ሲጀመር ደግሞ እኔ ከአንድ ከሚዲያ ከሚሰራ ሰው ማልጠብቀውን ነገር ነው እያየሁ ያለሁት ማለት ነው።
ሰላም ሰላም ሰላም፣ እንዴት ናችሁልኝ? ውድ ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንዲሁም እኔ ባለሁበት ሀገር ያላችሁ እህት ወንድሞቼ እግዚአብሔር አምላክ ከዚህ እሳት ይጠብቃችሁ ማለት ነው። እንግዲህ ሀገራቸው አልፎ አልፎ ዋናው እየተባለ ነው ሞቷል እየተባለ ነው። ግን አሁን አልፎ አልፎ ያው እንትን ያሉበት እየተመቱ ይመስለኛል። ትላንትናም እንደዛው በቀጥታ ወደ በቃ እንዴት ነው አራተኛ ፎቅ ላይ አራት ፎቅ ደረጃ ላይ ነው፣ ግን የእሱ ማዕከል ቤት ነው አሉ። ማዕከል ቤት በቃ እንዴት ነው እንደተጠቆመ ብጤ ነው ገብተው የገደሉት ማለት ነው። ምክትል ኃላፊ ምናምን የሚባሉ ነገሮች አሉ አይደለ? እንደዛ ይመስለኛል። እንግዲህ ዛሬ እኛ ጋር ያው የመንግስት ሰራተኛ ስለሆነ የሞተው ያው አምቡላንስ ምናምን በጣም እየጮኸ ነው። እግዚአብሔር አምላክ ከዚህ እሳት ያውጣን እላለሁኝ። እና ዛሬ የመጣሁት ሲቀጥል እነ ጽጌ ዳኒ እንግዲህ ማን ነው ጽጌ ጉድ ሆንሽ በቃ እንግዲህ የልጅነት ፍቅረኛው ሩታ ከች ብላለች ለዳኒ ማለት ነው። እንግዲህ የተደበቀ ሚስጥር ወጣ አደባባይ፣ ድራማው ይቀጥላል ማለት ነው። አዎ እኛንም አበረታቱን፣ እኛም እንፈትፍት፣ እኛም ወደፊት ድራማ ለመስራት ከእናንተ ኮርስ እየወሰድን ነው ማለት ነው። Wow wow wow! አሪፍ ነገር ነው የሰራችሁት። አሪፍ ነገር የምር በጣም ነው የሚያስመስለው። እንግዲህ አብርሽ እንደተለመደው እንዳታለቃቅስ። እኔ እኮ የማትመቸኝ ነገሩ አብርሽ ለምን እንደሆነ ታለቃቅሳለህ። እንደ ወንድ ቆፍጠን በል ነው የምለው እንጂ እኔ አብርሽ ጠልቼህ ወይም ደግሞ ማንነት ካስጠልቶኝ ምናምን ስራ አስጠልቶኝ ሳይሆን በቃ የሚያስጠላኝ ጸባይህ ነው። ታለቅሳለህ። የምር አታልቅስ። ወንድ ልጅ እኮ ቆፍጠን አሁን የወስቲ ዳኒ ሲሰራ ማለት ነው ቆፍጠን ብሎ ኮስተር ብሎ ነው። አንተ እንደዚህ አታልቅስ፣ ጥሩ አይደለም ይሄ ነገርክ ብቻ ነው እንጂ እኔ ጥሩ ነው ስራችሁ፣ ድራማችሁም አሪፍ ነው። ምክንያቱም ለምን እንደው ታውቃለህ አሁን ላይ ተፍ ተፍ ብለህ ካልተሯሯጥክ ካልሰራ ማንም ዞር ብሎ አያይህም። ገንዘብ የሚባል ነገር ከጤና ጋር ካሌለክ ማንም ስለማያይክ ስራችሁን በአሪፍ የሆነ መልክ ሰውን የማያስቀይም ምናምን ነገር ስሩ። ራሳችሁን ድራማ ሆናችሁ ማለት ነው እየተወናችሁ፣ ማንም ሰው ይተውናል። እኔም አሁን የሆነ እንትን ከተሰጠኝ እተውናለሁ። በቃ እምባዬ እርግፍ እያለ አልቅሽም ከሆነ አለቅሳለሁ። እንዴ ለምን እንደው ታውቃላችሁ፣ አግዝበታለሁ። የተቸገረ እንደኔ ቆፍጠን ሮጥ ሮጥ ብለው ለማይሰሩ ሰዎች አግዝበታለሁኝ። እና ጽጌ እንዳታለቅሺ አደራሽን። ዳኒ አሁን ያንቺ ነው የሚሆነው፣ ችግር የለውም። አሁን ዳኒሻ ከአንተ በፊት እኔ በጣም አውቃታለሁኝ እና ስለዚህ ማን ስለሆንክ ነው እንደዚህ የምታውቀው? እንዴ መብቱ እኮ ነው። ግን አብረሽ መብቱ ነው እንዴ። የመጀመሪያ ፍቅር ያለፈ ፍቅር ነው። ስለዚህ ያለፈ ነገር ስለሆነ ተዋደዋል፣ ከአብረሽ ጋር አንድ ላይ ናቸው። ስለዚህ ዳኒ ምንም አይመለከተውም። እሱም የራሱን ህይወት እየኖረ ነው። ሩታም እንዲሁ በቃ የተለያዩበትን ወይ እንትን ያሉበትን አይታወቅም። ያው ድራማው ላይ ማለት ነው። እኔ ራሴ ስተው ነው እና ማፍቀሯ መብቷ ነው። እኔ አሁን ዳኒሻ ምን ፈልገ ነው? ቆይ ጽጌኔ የመሰለ ቆንጅዬ እና ደግሞ በቃ ጀግና በራሷ የምትተማመን ልጅ እያለህ አንተ ምን ሆነህ ነው የሰው ያለፈ ነገር እንደው እናንተ ግን ወንዶች ስትባሉ እናንተ የተዋችሁትን አንድ ሰው አንስቶ ሲጠቀመው በቃ አትወዱማ። ለማንኛውም ማለት ነው የምር እያንዳንድሽ ንቀሻት የሄድሽው ሴት ልጅ ማለት ነው አንድ ቀን ትልቅ ቦታ ደርሳ ስታይ ትናደዳላችሁ። ማንም ሰው እኮ ነው ባለትዳር ሆኖ ተፋተው እራሱ ሌላ አግብታ ትዳሯ አእምሮ ምናምን ሲያዩ ይናደዳሉ። ለምንድን ነው መጀመሪያ ለምን አሁን ለምን? ስለዚህ ወንዶች እራሳችሁን ጠብቁ። በቃ መጀመሪያ የምትወዷትን ልጅ አትወላውሉ ከምትወዷት ልጅ ጋር። ስለዚህ አንድ አይነት ሆናችሁ ኑሯችሁን ምሩ። ያቺ ልጅ ወደ ሌላ ሄዳ ከሌላ ጋር ኑሯን ስትኖር ደስተኛ ሆና ስትኖር ስታዩ ደማችሁ ይፈላል። ሁሌ ወድቃ እንድታዩት ነው እንዴ የምትፈልጉት? በነገራችን ላይ ብዙ ሰው አሁን ለምሳሌ አንድ ሰሞን ሲለምን ካይቶ የሆነ ቀን ደግሞ አድጎ ሲያዩ ይናደዳሉ። ለምን እንዴ? ጥሩ አይደለም እኮ እንደዚህ። እና ወንዶችም አንዳንዴ እንደዚህ ናቸው። ለምን በቃ ያቺ ልጅ አቀርቅራ ስለሱ ብቻ እያለቀሰ እንድትኖር የሚፈልጉ አሉ ማለት ነው። እና ሩታም መብቷ ነው አብርሽን ማፍቀሯ። ዳኒም ደግሞ አይመለከትህም። አብርሽም ደግሞ አሁን ያንተ ነች። ዳኒ መጣ፣ የድሮ ማወቃት አላወቃትም። ሩታ ያንተ ነች፣ ያንተ ነች፣ ትወድሃለች። ያው አሁን አልወድህም ብላ እንዳትሄድ እንጂ አገር ሽቶባት እሱን ነው የምፈራው። ለነገሩ አረ እኔ ግን አላረግም። ታይ ሩታ እንዳታረጊ ገደልኩሽ። ዋ እንዴ አብርሽን የመሰለ ልጅ ጥቀሽ ወዴት ወደ ዳኒ። አንተም ደግሞ ጽጌን ይዘህ ቆጭ። ጽጌ ማለት እኮ እንቁ ናት፣ እንቁ የሆነች ልጅ ማለት ነው። ለብዙ ሴቶች አርአያ የምትሆን እና ደስ የምትል ልጅ ናት። እና ድራማችሁ ግን በጣም ነው ደስ ያለኝ፣ ተመችቶኛል። Wow! ኧረ እኔ ስመጣ ግን አግዙኝ፣ በቃ ተውናለሁ። ምርጥ የሆነ ትወና ነው የምተውነው፣ ንገሩኝ ማለት ነው። ይሄን ይሄን አርጊ ብላችሁ ንገሩኝ እና ደስ በሚል ሁኔታ ነው በቃ የምተውነው። እና ሲቀጥል ደግሞ ጽጌ የምርሽን ተናደጅ ነው። አንቺ አትናደጅም። ያው ትወናው ግዴታ ተናደጅ የሚል ከሆነ እናደዳለሁ እኔም ማለት ነው። እና በነገራችን ላይ አሁን እኛ ሰፈር ርችቱ እየጦፈ ነው። ለዛሬ ያለኝ ቪዲዮ ይህን ይመስል ነበረ እና እስኪ share like እያደረጋችሁ አበረታቱኝ። ወደ ስራ ወጣ ልበልና እግዚአብሔር አምላክ ከዚህ ሰዓት ውስጥ አውጥቶን ለሀገራችን አብቅቶን ሀገራችን ላይ ገብተን እንደናንተ ምርጥ የሆነ ነገር ሰርተን ወገን ዘመድ የምናግዝበት እንዲሆንልኝ ቻናሌ እስኪ ከፍ አድርጉኝ፣ ከፍ ከፍ እያደረጋችሁኝ ተባበሩኝ ማለት ነው። እና share like አድርጉ ደግሞ ቤተሰቦች ማለት ነው። ምን ልበላችሁ እና መልካም ጊዜ ይሁንላችሁ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። በቤሩት የምትገኙ ወገኖቼ፣ እህቶቼ፣ ወንድሞቼ እኔን ጨምሮ ሰላም ለሀገራችን ያብቃን እላለሁ። መልካም ጊዜ መልካም ቀን ይሁንላችሁ። Share like እያደረጋችሁ እስኪ ቻናሌን አሳድጉልኝ እላችኋለሁ ውድ ቤተሰቦቼ። ቻው ቻው።